በቃ የሚሰድቡ ስድብ በቃ physically ጭምር አንዳንዴ ትንሽ ቀጠን ስለምልም ጭንቅላትና ሰውነት በዋይፋይ ነው እንዴ የተገናኙ ይሉኛል። አንገቴ ትከሻዬ ራሱ ጎበጥ አለ። ብሩ ነው አብርሽ። በጣም ጥሩ። አሁን ይቺን ልብስ እንደምታያት አብርሽ ከጥጥ የተሰራች በጣም ለብርድ custom made ናት። ራሴ በራሴ ትእዛዝ ነው የገዛኋት ያሰራኋት። ለብርድ የምትሆን ናት። እንደምታያት አታምርም አብርሽ?
ምን እላለሁ ከጠየከኝ ያምራል።
የ17,000 ብር ዋጋ ያላት። የፈራሁት አሁን እኮ ገና እንደወጣው ናና እንዳይለኝ ነው ጆሲ። ናና አንድ 40 ሚሊዮን ብር አበድረኝ እንዳይለኝ ፈርቼ ነው። እንትን ሽሮን አትብሉ፣ ልብስ እንዴት እንደዚህ ታደርጋላችሁ? ኧረ ይደብራል፣ ጫማ እንደዚህ ማድረግ የለባችሁ ምናምን በቃ ይሄ አለ አይደለ?
ሰው ምናልባት
እውነት ይመስለዋል። መጀመሪያ ላይ ሰው ሁሉ እውነት መስሎት በቃ ስድብ ነው። በቃ የሚሰድቡ ስድብ በቃ physically ጭምር አንዳንዴ ትንሽ ቀጠን ስለምልም ጭንቅላትና ሰውነት በዋይፋይ ነው እንዴ የተገናኙ ይሉኛል። አንገቴ
እውነት ነው እንዴ ግን?
በዋይፋይ አንገቴ ለዛ ነው እንደዚህ አይነት ልብስ እኮ ማድረገው አብርሽ። እና ሰዎች ከዛ በኋላ እንትን እያሉ እያሉ እየተላመዱ ከዛ የተለያዩ ሚዲያዎች ላይ መቅረብ ሲጀምር በቃ ሰይፉ show ላይ መጀመሪያ ስቀርብ ያኔ ነው በቃ እንዴ ይሄ ልጅ እዚህ ነው እንዴ ምናምን ብለው በቃ የምርም ደግሞ ሰዎች ተመቻቸውና በጣም የተመቻቸው ውሸት መሆኑ ሲገባቸው ነው። በጣም ያሳዝናል። የኢትዮጵያ ሕዝብ ውሸት መሆኑ ሲገባቸው ደስ አላቸው።
የማመን ወደ ታች ስትወርድላቸው
ከዛ ሳክስ ብለው ሰየሙት ማለት ነው።
ይሄ
ማለት ማውራው መጀመሪያ እውነት ሆኖ ማውራውን ቢሆን ይደብራቸው ነበር ብዙ ሰዎች። ከዛ ማውራው ውሸት እየሆነ ማለት ዝም ብሎ ለቀልድ ለምናምን እየሆነ ሲመጣ ሰው ሁሉ ተመቸው። ለምን ወሬ ብቻ በተግባር ሲሆን ለምን እንደደበራቸው እኔ እንጃ።
በተግባር እዚህ ስትገኝ
አዎ፣ አሁን ኖሮ ዝም ብለህ እንዲህ ነው ምናምን ካልክ እኮ ይደብራቸዋል።
አዎ፣ ልክ ነህ። መቼም ከዛ የመጣ ነው።
ሳክስ የሚለው ከዛ የመጣ ነው።
አዎ፣ እሱን ነበር የፈለኩት። ዴቭ ሳክስ እንግዲህ የአድማስ ቤተኞች ጄኤፍኤም 106.7 አውደ ዓመት ነው መጪውና ትንሽ ዘና ማለት ያስፈልጋል። ከዛ አንጻር ደግሞ የመረጥነው ዴቭን ነው። ይሄ ኮሜዲያንነት እኔ ምናልባት ከዚህ በፊት ወይ TikToker የሆኑ ሰዎችን አርአያ አድርገህ ወይ ኮሜዲያኖችን አርአያ አድርገህ ነው ማለት ይከብደኛል። ግን እንደዛ አይነት ነገር ነበር መነሻ። እንዴት ነው የጀመረው?
ምንም አንደኛ የተለየ ነገር ነው ይሄ፣ የትም ሀገር ያልተሰራ ነው የኔ ኮሜዲዎች by the way። ይሄ እውነት ነው፣ ሳክስ አይደለም።
አይ ያው በኋላ ነው የማጣራው እንጂ እኔም እቀበላለሁ
ሳክስ እየሆነ ትቸግረናለህ ነገሩ። አይ እንዳልኩ ዝም ብሎ comment በማንበብ የተጀመረ ነው። Comment በቃ ሰው ተናዶ ዝም ብሎ ሰው ዝም ብሎ የሆነ ነገር በማውራት ብቻ ሳትነካው ምንም ሳትለው ተናዶ comment ሰጥ፣ ያ comment በማዝናናት የጀመረ ሆኖ ግን ቀስ እያለ አንድ ጊዜ ነው የሆነ ሰው የደወለልኝ ከካናዳ የሚኖር ኢትዮጵያዊ ዴቭ ይባላል እሱ። ደውሎልኝ እየሰራ ያለውን ነገር ግን ታውቃለህ አለኝ። ቪዲዮቹን አይቶ የምትሰራው ስራ satire comedy ይባላል by the way፣ አሁን እያረክ ያለው ነገር እዚህ ሀገር የተለመደ ነገር ነው። ሰዎች ላይ እንደዚህ መቀለድ፣ ማሾፍ፣ ይሄ ማህበረሰቡ ላይ እንደዚህ መጎረር ምን ማለት እንደዚህ የ satire comedy ዘርፍ ይባላል። እስቲ በደንብ አንብብ፣ እንደዛ ነው እየሰራ ያለው አለኝ። ገና የተወሰኑ ቪዲዮዎችን አይቶ ከዛ በኋላ እውነትም ሳይ ይሄ እየሰራው ያለው ዘርፍ የ satire comedy አይነት ይሄ ሰዎችን ትልልቅ ሰዎችን ሊሆን ይችላል፣ ማህበረሰቡ ይሄ አምኖት ተቀብሎት ያለው እንትን አለ አይደለ?
አዎ፣ ትውፊቱ ልማዱ።
ትውፊቱ ልማዱ ግን ስህተት የሆነ አንዳንድ ጊዜ ከዘመን ጋር አብሮ ማይሄደው ትውፊት ተቀብሎ ሄደው እሱም ማፈራረስ ነው። በኮሜዲ እያሳክ ራስንም እያስገባ ብሎ የ satire comedy አይነት ዘውግ መሆኑን በደንብ ሳነብ ያኔ ነው የገባኝ።
አሁን እንግዲህ የሳር ፍራሽ ላይ ለምን ተኛላችሁ፣ የሽቦ አልጋ ላይ ለምን ተኛላችሁ የሚሉት እነኚህ ምናልባት ገንቢ ትችቶች ሰው ከዛ ተሻግሮ አንድ የተሻለ ነገር ላይ መቀመጥ አለበት የሚል እሳቤውን በቀልድ መልክ ትናገረዋልና ፍራሼን አትንካቢ ነው ሰው።
ሰው ፍራሽ ላይ የሽቦ አልጋ ላይ እየተኛ የሽቦ አልጋውን መቀየር ይፈልጋል፣ ግን ደግሞ ሲባል ይደብረዋል። ይሄ እኮ ነው በጣም የተቸገርንበት ያለው ነገር። አሁን everyone እስቲ አሁን ለምሳሌ የሽቦ አልጋ ላይ መደብ ላይ መተኛት የሚፈልግ ሰው አለ? የእውነት?
የለም።
የሆነ ምን የመሰለ አልጋ እዚህ ጋር ቢመጣና ደግሞ መናኛ ነገር አልጋ ቢመጣ ሰው የሚመርጠው የትኛውን ነው? ደህናውን አልጋ ነው። ግን የሽቦ አልጋ በቃ ኮሜዲ ነገር ነው፣ ግን ያስቃል። ግን ሰው notice እንዲያደርግ ለካም እንደዚህ አለ፣ ለምን ፈረንጆቹ የተኙበት አልጋ እኛም መተኛት አለብን ብዬ ስለማስብ።
ጥሩ። ያው በዚህ ምክንያት አሁን የባንክ account ላይ ያለውን የገንዘብ መጠን እስከ አለማወቅ ደረጃ አድርሰዋል አይደል? የቲክቶክ።
አይ እንደዛ እንኳን ገንዘቤን ለማጣራት ነው እንዲያብሽ ጠራችሁ ምንድን ነው?
ያው እዚህ
ጠላት እንዳፈራ ነው። ገና ከስቱዲዮ እንደወጣው በአዲስ ዓመት ዋዜማ።
በቂ ጥበቃ አለ። ያው ጄኤፍኤም ላይ።
እግዚአብሔር ይመስገን ስራዬ ካረኩት በኋላ ያው ሌሎች ስራዎችን አልሰራም። ኑሮ አድርጌዋለሁ። Almost የምተዳደረው በዚህ ነው፣ በቲክቶክ ነው። ማስታወቂያዎች በመስራት ቲክቶክ ላይ pay ያደርጋል አንዳንዴ ራሱ በአንዳንድ system ኦች በዛ በዛ ኑሮን እስከ ማስተዳደር ደረጃ ከደረስኩ፣ ሰውን ደግሞ እያሳኩ influence ማድረግ ከቻልኩ፣ እንደዚህ ከብዙ ሰዎች ጋር interact ማድረግ ከቻልኩ ቲክቶክ በቃ በጣም የምወደው ነገር ነው። ስራዬ ሆኗል። አሁን almost እንጀራዬ ሆኗል።
እንጀራ ሆኗል። አሁን የኛ ኑሮ ታዲያ እንዴት ልትረዳው ትችላለህ? አሁን በዚህ የኑሮ ከፍታ ላይ ከሆንክ አንተ።
አይ እንጀራ ይሆናል ማለት እኮ ጥሩ ነገር ያደርገኛል ነው እንጂ የመጨረሻ እንትን ላይ አስገብቶኛል ማለት አይደለም። አብርሽ።
አይዞህ ማለት ምን፣ አንደኛ እንዳልኩ እዚህ ስቱዲዮ ከወጣ በኋላ ጥበቃውም የተደራጀ ነውና የጆሲ ወይም የጄኤፍኤምን ጥበቃ አስተማማኝ ነው እንደምታውቀው።
ብድር እንዳትጠይቁኝ እኮ ነው።
እንደገባው
የፈራሁት አሁን እኮ ገና እንደወጣው ናና እንዳይለኝ ነው ጆሲ። ናና አንድ 40 ሚሊዮን ብር አበድረኝ እንዳይለኝ ፈርቼ ነው። ቲክቶክ ላይ ብዙ ብር አግኝቻለሁ ብዬ አውርቼ።
ከሱ ነው ከአንተ ብድሩ። ጥሩ።
እስከ አድማስ ስለሆነ ከአድማስ እስከ አድማስ መቆሚያ የለውም።
መቆሚያ የለውም።
ሀብቱ እየመጣ ነው አብርሽ። በጣም ልቆጣጠረው የማልችለው የገንዘብ ምንጭ ትከሻ የራሱ ጎበጥ አለ። ብሩ ነው አብርሽ።
የማይወፈር ወደ ላይ የብር እንትን ከባድ
ጭንቀቱ ነው። ጭንቀቱም ትንሽ አለ። የት ላድርገው፣ እንዴት ምን ላይ invest ላድርግ፣ አሁን ደግሞ ምንድን ነው የተቸገሩ ሰዎች የቱ ጋ ናቸው ብሎ
የተቸገሩ ሰዎች ሁሉ
እናግዛለን እናግዛለን አብርሽ፣ በጣም እያገዝን ነው። አንዳንድ ሰዎች ያግዛሉ፣ እኛ እናደርሳለን።
እሱ ነው ማገዝ።
እንዴ በዚህ በጉልበት ራሱ ማን አየበት አብርሽ።
አሁን ከጫማ እስከ ፀጉር ጥፍር ድረስ ያለህ ቁስ አለ ላይ ላይ እንግዲህ መቼም በር ላይ ያስቀምጣቸው የመጣቸው ጌጣጌጦች እንዳሉ ቢሆንም ስንት ይሆናሉ?
አዎ chain ኦቹ ምናምን እዛ ናቸው።
ዋጋቸው ቢደመሩ? መኪና ማቆሚያ ያገኘህ በነገራችን ላይ ታች?
እዛ ነው ያቆምኩት። By the way ታች ጋር ለዛ ነው ትንሽ የረፈደብኝ ሁላ። አብርሽ ዛሬ በቃ ትልልቅ ፈተናዎች ውስጥ እያስገባኝ ነው። ይሁን ግድ የለም።
አድማጮች ግልጽነት ይፈልጋሉና ያው
እንዴ ግልጽነት ከፈለጉ የዴቭን የጃኬትና የጫማ ዋጋ ልንገራቸው፣ ችግር የለውም። ግን ይጠቅማቸዋል። አሁን ይሄ practical የሆነ life ኣቸው ላይ የሚያመጣው ለውጥ ካለ ይሄን ጃኬት የገዛሁበትን ዋጋ ልንገራቸው፣ ይጠቅማቸዋል።
ምክንያቱም የአንተ ተከታዮች ዴቭ ካለንበት የሳር ፍራሽና የሽቦ አልጋ ላይ ወጥቶ አየር ላይ ነው የሚጥለን ማረፊያ እስከምናጣ ድረስ ነው።
አሁን
የት ላይ ይረፉ ታዲያ? ንገራቸውና አንተን ማረፊያ ያርጉ።
በጣም ጥሩ። አሁን ይቺን ልብስ እንደምታያት አብርሽ ከጥጥ የተሰራች በጣም ለብርድ custom made ናት። ራሴ በራሴ ትእዛዝ ነው የገዛኋት ያሰራኋት። ለብርድ የምትሆን ናት። እንደምታያት አታምርም አብርሽ?
ምን ያለው ከጠየከኝ ያምራል።
የ17,000 ብር ዋጋ ያላት።
እውነት ነው፣ እንቀበል እንጂ ምንም ማድረግ አንችልም።
17,000 ተከራክሮ ግን ብዙ ጊዜ እንደዚህ አልከራከራቸውም አብርሽ። ለህዝብም የማስተላልፈው መልእክት ባይከራከሩ የሆነ ነገር ሊገዙ ሲሉ የተጠየቁትን ቢከፍሉ ምን አለበት? ጊዜያቸውን ከሚያጠፉ 10 2000 3000 ብር ለማስቀነስ 10 ሰከንድ ጊዜ ማጥፋት ተገቢ አይመስለኝም።
በዘይቱ መወደድ ያንተ እጅ አለበት።
ዘይትም
ሰው እንደፈለገ እንዲከፍል ብለህ።
አዎ በቃ ይሄ purchasing power ኣችንን መጠቀም አለብን። ከፍሎ መውሰድ ሳይጨቃጨቁ።
ሲጨምር በቃ
ጨመረ ነው ምንድን ነው አዲስ ነገር አይደለም መጨመር። መልመድ አለባቸው፣ መልመድ አለባቸው።
2014 እያለፈ ነው። እንዴት እያየኸው ነበረ? ሊያልፍ ነው። ባላለፈብኝ የሚያስብል ነው ወይስ ይለፍ ልትል ነው?
ይለፍ። እንግዲህ 2014 እኔ በጣም አሪፍ ጊዜ ነበር። ጥሩ ነው። Successful የሆንኩበት አመት ነበረ። በአንዳንድ ስራዎቼም መጀመሪያ አካባቢ ትንሽ ችግሮች ቢያጋጥሙኝም ወደ መሀል ወደ ይሄ ወደ ሁለተኛው መንፈቅ ጀምሮ በጣም ጥሩ ነው። ጥሩ ያለፈልኝ ነው። ከብዙ ሰዎች ጋር የተዋወቅኩበት፣ specially ስራህን የሚያግዙ ሰዎች ትተዋወቃለህ። አንዳንድ ጊዜ ስራህን የሚያግዙ ሰዎች ከተለያየ ከባህር ማዶም ከዚህም ተዋውቀ ስራህን የሚያግዙ ስቱዲዮ እንድትከፍት፣ የተለያዩ ስራዎች እንድትሰራ ከእንደዚህ ከእንደዚህ አይነት opportunity ዎችን አግኝቻለሁ።
The best year ነበረ። ግን እንደ ሀገር ደግሞ ስታየው ብዙ ነገር ያለፈበት፣ ችግሮችም ደስታዎችንም አብረን የተካፈልንም እንደ ሀገር እነዚህ ነገሮች share አደርጋለሁ፣ ሀዘኑንም ደስታውንም እንደ ማህበረሰብ። እንደ ግሌ ደግሞ ለራሴ successful አመት ነበር ለኔ፣ ጥሩ ነበር፣ እግዚአብሔር ይመስገን።
እንደ ግለሰብ?
እንደ ግለሰብ ከሌሎች አመታቶች የተሻለ ነበር ለኔ።
አንዳንዴ ግን ችግሮቻችንን እንደው እቅፍ ብናደርገውና ብንንከባከባቸው ነው የሚሻለው፣ ብንቀልድባቸው ነው የሚሻለው?
ብንቀልድባቸው ነው የሚሻለው። ብዙ ጊዜ ኮሜዲያኖች፣ የውጭ ሀገር ኮሜዲያኖችም ትልቅ ደረጃ ላይ የደረሱ ዛሬ እዚህ ሀገር ገና ነው። እኔ stand up comedy ግን አንድ ሁለት ጀምሬ ነበር። ከዛ ትንሽ gap አደረኩት።
አንዱ ላይ ተጋብዣለሁ by the way።
አንዱ ላይ ተጋብዛል አይተዋል።
ትዝ ይልሃል። እዚህ አዎ፣ አብረን ሰራ።
It was the best። Gap ማድረግ አስፈለገ። ለምን ሰው ራሱ ገና የኮሜዲ sense ራሱ ገና ማስለመድ ይጠበቅብሃል። ኮሜዲ sense ማስለመድ አለብህ። የተለያዩ የውጭ ሀገር ትልልቅ ኮሜዲያኖች ስታይ የማይቀልዱበት ርዕሰ ጉዳይ የለም።
በጣም ፕሬዚዳንቶች ላይ፣ ጠቅላይ ሚኒስትሮች ላይ፣
ፕሬዚዳንቶች ላይ ፖሊሲ እስከ ማስቀየር ድረስ የተለያዩ ህጎች ሲወጡ እነሱ ላይ እስከ መተቸት፣ policy make የሚያደርጉ ሰዎችን influence እስከ ማድረግ ድረስ የሚደርስ influence ነው ያላቸው። ኮሜዲ ቀላል አብዛኛው ደግሞ እንትን ከምትለው ነው ቀልድ ራሱ የሚመነጨው ከችግር፣ ከሀዘን። አብዛኛው ኮሜዲያኖችን ስታያቸው እኮ የመጨረሻ የሀዘን ስሜት ውስጥ የነበሩ ናቸው። ቻርሊ ቻፕሊንን ማየት ትችላለህ። ለሰው ያስቃል፣ ሰውን እንደዛ ያስቃል እንጂ deep down ህይወቱን በምትመለከትበት ጊዜ ብታነብ የመጨረሻ ሀዘንተኛ ሰው ነበር in his life። ሌሎች ሰዎችንም ስታይ ሰውን እንደዚህ በመድረክ ላይ በፊት ለፊት ያስቁ እንጂ ከውስጥ የተለየ ስሜት የሚሰማ ደግሞ በጣም intelligent ሰዎች ናቸው ኮሜዲያን መሆን የሚችሉት።
የመጡበት መንገድም ቀላል፣ አሁን ትሬቨር ኖህን ብታይ የመጡበት መንገድ ቀላል አይደለም።
Exactly።
ኮረኮንቹ አዎ።
እሱ ከ South Africa ሄደ፣ መጽሐፉን ማንበብ ትችላለህ። በጣም የሄደበት መንገድ ኮሜዲ፣ ለምን ኮሜዲ ሲወራ እዚህ ሀገር ዝም ብሎ እሱ ማሳቅ፣ ጥርስ ማስገጠጥ ምናምን አይደለም። የኮሜዲ sense ኡ ራሱ እንደዛ አይደለም። Stand up comedy ና ካየኸው story ም በሆነ መንገድ narrate ማድረግ ማውራት ብቻ ነው። ከዛ ሰው የሆነ punch line ሲያገኝ ይስቃል። ለምን? ከህይወቱ ጋር የሚያገናኘው part አለ ከራሱ ህይወት ጋር። So ኮሜዲ ለመሆን አንዳንድ ጊዜ በጣም smart የሆነ ሰው ነው ራሱ የሚሆነው። ለምን? በሆነ መንገድ የሆነን ሀሳብ መግለጽ የሚችል ሰው ማለት ነው። ስለዚህ ሌሎች ሀገሮች ላይ እንደዛ ነው፣ እንደዛ trend ኡ እንደዛ ነው። ከችግር ነው፣ ችግራቸው ላይ በመቀለድ፣ ሀዘናቸው ላይ በመቀለድ ማቀፍ ጥሩ አለ።
ተቃቅፎ መተኛት አይደለም።
ማቀፍ ለምን ራስ ላይ ከመቀለድ ነው የሚጀምረው እኮ ኮሜዲ። ራስ ላይ የቀለድክ፣ ችግር ላይ፣ ጎዶሎ ነገር ላይ የቀለድክ ኮሜዲው የሚያምረው ያ ሲሆን ነው።
አንድ ጊዜ አንድ ሬዲዮ ላይ ሰምቼ ነበር። በቀጥታ ስርጭት ስልክ ላይ ገብተህ ይመስለኛልና እንደው ስልክ ላይ account ላይ ሰዎች ገንዘብ እያስገቡ ከውጪ እንደው አንዴ ሲገባ 500,000 ሲገባ 1 ሚሊዮን ሲገባ እያልክ ነበር። ተቋረጠ ወይስ ያ ነገር እንዴት ነበር?
አዎ። እንግዲህ አንዱ የቲክቶክ ጥቅሙ ምን መሰለ፣ ወይ ደግሞ ይሄ የ digital world ጥቅሙ ከማታውቀው ሰው ጋር ግን ትልቅ ከሆነ ሰው ጋር ሊያገናኝ ይችላል። ለምሳሌ የሆነ ሰው፣ ለምሳሌ እኔ ቲክቶክ እንደምሰራ ነው የማውቀው፣ ግን I don't know፣ ለምሳሌ ጠቅላይ ሚኒስትሩ ላይኝ ይችላል፣ ፕሬዚዳንት ላይኝ ይችላል፣ ሚኒስቴሮች ላይኝ ይችላሉ፣ ሙዚቀኞች፣ ሰው ስልክ ላይ ነው የምትደርሰው፣ ሳይፈልጉ ነው የምትደርሰው። Platform ኡ ራሱ push የሚያደርግ እዛ ነው። ስለዚህ እንደዚህ ትልልቅ ሰዎች፣ እንደዚህ በገንዘብ ማገዝ የሚፈልጉ፣ ራዕይን መፈለግ የሚችሉ ሰዎች contact አድርገውኝ ያው የሰጡኝ gift አለ። Gift ኦች ይደርሱኛል።
አሁንም ቀጥሎ
እኔም accept አደርጋለሁ። Gift ሲመጣ ቅር እንዳይላቸው፣ አልቀበልም ካልኩ ደግሞ ሌላ ነገር ስለሚመስላቸው።
ሌሎች ቢሰጡህም ደግሞ ትቀበላለህ።
እቀበላለሁ። እኔ anyone else account ላክ ይሄን ያክል ብር ላስገባ ካለ እንደው ቅር እንዳይለው እሺ ነው የምለው።
በተቀባይነት ነው በሰጪነት ነው የሚያገዛው?
እቀበላለሁ፣ እሰጣለሁ by the way። ከዛ እኔም ደግሞ
ስጥ ካሉ ነው ስጥ ካሉ ነው የምትሰጠው።
አይ በራሴም አንዳንድ ጊዜ እሰጣለሁ እንጂ አብርሽ፣ መስጠት የሚሰጠው ደስታ ልነግርህ አልችልም አብርሽ።
ቼክ መፈረም
ቼክ መፈረም ምናምን በቃ ደስ ይላል። ግን አዎ፣ ግን ሰው የሚወድህ ካለ በጣም ብዙ ብር ያለው ሀብታም ሊሆን ይችላል፣ ወይ በእውቀት የሆነ ሰው አለ።
መፈረም ነው አንተ ታበዛለህ።
በቃ somebody else አንተን የሚወድ ሰው አለ። So በምንም ነገር ሊያገዝ ይችላል። ይሄ ነው ትልቁ የ social media ጥቅሙ፣ ከሆነ ሰው ጋር ያገናኛል። ብዙ ሰዎችን ያወቅኩት በዚህ ነው። እኔ
ስለዚህ ወደኸው ነው
ወድጄው ነው። ምኑን መቀበሉን፣ ብሩን
ራሱ አሁን ቲክቶኩንም ይሄ ዲጂታል ሚዲያውንም አይደለም ራሱ ቲክቶኩን ራሱ ወደኸዋል።
መቀበሉን ወድጄው
አሁን ከሰዎች ጋር በማስተዋወቁ ማለት
በጣም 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 በጣም። አሁን ራሱ አንድ አንበሳ ተለቀቀልኝ $170። ይሄ አሁን የጮኸው $170 ነው።
አሁን እዚህ አየር ላይ
የምሬን እኮ ነው። በጣም አሁን ደግሞ የበለጠ አስወደደኝ። የቲክቶክን እንደዚህ surprise ሲያደርጉ እና በጣም ስራ ያደርገዋለሁ እኮ።
መቼም ዝም አትለኝም።
አይ ችግር የለም። በ50 ዶላሩ ፏፈሽ ነው የምንለው። በ52 ብር መንዝረናል።
በባንክ?
በባንክ እንዴ! በዚህ አጋጣሚ በባንክ መንዝሩ ብዬ ነው የማስተላልፈው መልእክት።
ጥሩ።